የኢትዮጵያ ፖለቲካ ባለፉት በርካታ ዘመናት ያልተሳካለትና በስብራት የተሞላ፣ መንግስት የሚቀየረው ወይም በጎዳና ላይ ነውጥ ወይም በመፈንቅለ መንግስት ወይም በትጥቅ ትግል ወይም በሴራና ተንኮል እየሆነ በሰላማዊ መንገድ ታግሎ ሀሳብ ሸጦ የህዝብ ይሁንታ አግኝቶ የፖለቲካ ስልጣን ማግኘት በጣም አስቸጋሪ የሆነ የፖለቲካ ታሪክ ነው ያለን። ይሄን ማረም ያስፈልጋል። የኢትዮጵያ የፖለቲካ ድባብ ወደ ሰላማዊ መንገድ መምጣት አለበት። ይሄን ብልጽግና ፓርቲ በእጅጉ በእጅጉ ያምናል። ለዚህ የሚሆኑ ማናቸውንም አይነት እርምጃዎች ይወስዳል። ስለዚህ የሰላም በርን ለአንድ ደቂቃ መዝጋት አያስፈልግም በሚል ባለፉት ዓመታት ታጥቀው በጫካ የሚንቀሳቀሱ ኃይሎች ወደ ሰላማዊ የፖለቲካ መድረክ መጥተው በህዝባቸው ውስጥ ገብተው ተደራጅተው እንዲንቀሳቀሱና በሰላማዊ የፖለቲካ ጠረጴዛ ፖለቲካዊ ችግሮች እንዲፈቱ ለማድረግ እጅግ በጣም በርካታ ጥረቶች ተደርገዋል። መንግስት በተደጋጋሚ ጥሪ የሚያቀርበው የሰላም በር ሁል ጊዜ ክፍት ነው፣ በሰላማዊ መንገድ እንታገል፣ ጠረጴዛው ሁል ጊዜ ለሰላማዊ ትግል የተመቸ መሆን አለበት የሚለውን በማመኑ ምክንያት እስከ ቅርብ ጊዜ ድረስ በርካታ ታጥቀው በጫካ የሚንቀሳቀሱና የፖለቲካ ፍላጎታችንን በመሳሪያ አፈሙዝ ማስፈጸም እንችላለን ብሎ ያመኑ አካላት ወደ ሰላም እንዲመጡ ጥሪ አድርጎ ብዙዎቹ ከታጣቂ ኃይሎች ወደ ሰላማዊ መንገድ እየመጡ ነው። በአጭር ጊዜ ውስጥ የመሳሪያ ትግልን፣ የጫካ ትግልን ትተን ወደ ቢሮ የምንመለስበት፣ ወደ ጠረጴዛ ዙሪያ የምንመለስበት እና የኢትዮጵያን የፖለቲካ ሰንኮፋ ለመጨረሻ ጊዜ ነቅለን ወደ ሰላማዊ የፖለቲካ ትግል የምንመለስበት በር ሩቅ አይደለም። በሩም ክፍት ነው፣ እድሉም ሰፊ ነው። ይህን መጠቀም ያስፈልጋል የሚል ሀሳብ ነው።